በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ገብረ መስቀል ሚዲያ ነው። በውጭም ዓለም በሀገር ውስጥም የምትኖሩ ኦርቶዶክሳውያን ሰላም እግዚአብሔር ይብዛላችሁ። እንደምንሰነበታችሁ። ለብርሃነ ልደቱ ያደረሰን አምላክ ለብርሃነ ጥምቀቱ እንዲያደርሰን የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። በየሳምንቱ ማክሰኞና ዓርብ የምንማማረው ስርዓተ ቤተ ክርስቲያን ስድስተኛ ክፍል ከዚህ ይቀጥላል። ዛሬ በእግዚአብሔር ቸርነት የምንማማረው ስለምንድን ነው ብላችሁ ብትሉኝ ከባለፈው የቀጠለ ነው የምንማማረው። የሚቀጥለው ማኅቶተ ቤተ ክርስቲያን፣ የቤተ ክርስቲያን መብራት እንዴት ነው የሚለውን ያው እንግዲህ ስርዓት ነውና በምን አይነት መልኩ ነው? አሁን ያለንበት ዘመን ቴክኖሎጂ ነው። እንደ ቴክኖሎጂ ሳይሆን እንደ ቤተ ክርስቲያኗ ስርዓት በቤተ ክርስቲያን ውስጥ የሚበራ መብራት እንዴት ነው የሚለውን የምንመለከትበት ክፍለ ጊዜ ነው። እግዚአብሔር አምላክ ፈቅዶና ወዶ እንዲያስተምረን የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። በቤተ ክርስቲያን የሚበራው መብራት ምንድን ነው? እንግዲህ እግዚአብሔር ብርሃን ነው። እግዚአብሔር ብርሃን ነው። ብርሃን ዘበአማን አማናዊ ብርሃን ነው። ዘላለማዊ ብርሃን ነው። ጨለማ የማያሸንፈው ብርሃን ነው። ይልቁንም ዓለሙ የማያውቀው በዓለሙ ቀድሞ የነበረ ዘላለማዊ ብርሃን ወደዚህ ዓለም እንደመጣ በተለያየ ጊዜ ተማምረናል። እግዚአብሔር ብርሃን ነው። ከዚያ ቀጥሎ መላእክት ብርሃናውያን ናቸው። ከዚያ ቀጥሎ ጻድቃን ሰማዕታት ብርሃናውያን ናቸው። ከዚያ ቀጥሎ ደግሞ እንግዲህ መምህራን ብርሃን ናቸው። እውነተኛ አእምሮ ብርሃን ነው። የሀገር ሽማግሌዎች፣ ሕዝብና ሕዝብን የሚያስታርቁ አረጋውያን፣ እናቶች፣ እነዚህ ሁሉ ብርሃን ናቸው። እንደገና ደግሞ ትውልዱን የሚቀርጹ የሚያስተምሩ መንፈሳውያንም ዓለማውያንም መምህራን ብርሃን ናቸው። በሌላ መልኩ ቤተክርስቲያን ብርሃን ነች። ብርሃን ነች ቤተክርስቲያን። በማቴዎስ ወንጌል ምዕራፍ 5 ላይ ተራራ ላይ ያለች መብራት ለማንም አትሰወርም ይላል። የቤተ ክርስቲያን አገልግሎት ብርሃን ነው። ለምሳሌ በዚህ ሰሞን ቅዱስ ላሊበላን አይተናል አይደለ? የቅዱስ ላሊበላ ቤተ ክርስቲያን ብርሃንነት ለኢትዮጵያ ሳይሆን ለዓለም በርቷል ማለት ነው። አዎ፣ አሁን ደግሞ ጥምቀት ይቀጥላል። በየአብያተ ክርስቲያናቱ የሚወርዱት ታቦታትና የሚፈጸመው ስርዓት የዓለም ብርሃን ነው። ላመነውም ላላመነውም፣ ለወደደውም ላልወደደውም፣ ለተከተለውም ላልተከተለውም፣ አዎ ብርሃን ነው ማለት ነው። ቤተክርስቲያን ብርሃን ናት ስንል በቤተክርስቲያን ውስጥ የሚፈጸሙት ሁሉ ብርሃን ናቸው ማለት ነው። ለምሳሌ ጽላት ብርሃን ነው። ሙሴ 40 ቀንና 40 ሌሊት ጸልዮ ታቦቱ ተሰጥቶት ይዞ ሲወርድ ከጽላቱ ከያዘው ክብር የተነሳ የሙሴ ፊት ይበራ ነበረ ይላል። እስራኤላውያን ተገልበብ ለነ ሙሴ፣ ሙሴ ሆይ ተሸፈንልን፣ የዓይንህ ብርሃን አንጸባረቀን ሲሉ እንመለከታለን። ስለዚህ ወንጌል ብርሃን ነው። ወንጌል ብርሃን ነው፣ በዓለሙ የበራ ማለት ነው። ቅዳሴው ብርሃን ነው፣ ለዓለሙ የበራ ማለት ማሕሌቱ ብርሃን ነው። ስርዓተ ማሕሌቱ፣ ስርዓተ ቅዳሴው፣ ስርዓተ አውደ ምሕረቱ ይህ ሁሉ ብርሃን ነው ማለት ነው። ይህ ሁሉ ብርሃን ነው። ነገር ግን ከዚህ ውስጥ ካህናት የዓለም ብርሃን ሲሆኑ፣ መምህራን ብርሃን ሲሆኑ፣ ቤተ ክርስቲያን ብርሃን ስትሆን፣ ምዕመናን ስራቸው ብርሃን ሲሆን፣ ሕፃናት ሕፃንነታቸው ብርሃን ሲሆን፣ በቤተ ክርስቲያን እንደ ቅዳሴና እንደ ማሕሌት መብራት እንዴት ይበራ የሚለውን ግን እናያለን። ለምሳሌ አሁን ከብሉይ ኪዳን አንድ ነገር እንውሰድ። አንደኛ መጽሐፈ ሳሙኤል ምዕራፍ 4 ከእንደው ከቁጥር ከምዕራፍ 2 ጀምሮ ያለ ታሪክ አለ። በአሮንና በሙሴ በአልዓዛርና በኢያሱ እንዲሁም በመሳፍንቱ አልፎ ኤሊ ላይ ሳሙኤል ላይ እየደረሰ በቤተ ክርስቲያን ያለ መብራት አለ። ምንድነው መብራቱ? ዘይት ነው። በዘይቱ በቀንዲሉ ላይ ዘይት አለ። በዘይቱ ላይ ደግሞ ጧፍ አለ ወይም ክር አለ፣ ይበራል ማለት ነው። 24 ሰዓት ይበራል። ይህንን የኤሊ ልጆች መጀመሪያ አይጠቅምም ብለው ዘይቱን ደፉ፣ ቀጠሉና መብራቱን አጠፉ። በዚህ ምክንያት ተቀጠዋል። እነሱም አባታቸውም በእነሱ ወቅት የነበረ ሕዝብ አጠቃላይ ተቀጧል ማለት ነው። ስለዚህ በቤተ ክርስቲያናችን ሊጠፉ የማይገባቸው ሊታጡ የማይገባቸው በቅዳሴ ሰዓት፣ በማሕሌት ሰዓት፣ በኪዳን ሰዓት መብራቶች አሉ። እንዴት አድርገን እናብራቸው የሚለውን ነው የምንመለከተው። ይህንን በቤተ ክርስቲያን የሚበራው መብራት ጧፍና ዘይት ነው ይላል። ድሮ ዘይት ነበረ፣ ዘይት ነበረ። አዎ ይቀጥልና ጧፍ ይላል፣ ቀጥልና ሻማ ይላል። ይሄ በቤተ ክርስቲያን ይበራል ይላል። አሁን መብራቱ ምንም ይሁን ምን መብራት አሁን አለ። ለምሳሌ አሁን ዘመን ያመጣው ይሄ የአምፖል መብራት አለ። ውስን የሆነ መብራት ለምሳሌ አንድ አምፖል የት እስከ የት መብራት እንዳለበት የተወሰነ ነው። አንድ ጧፍ፣ አንድ ሻማ የተወሰነ ነው። የእግዚአብሔር ብርሃንነት ዘላለማዊ ነው ማለት ነው። አየው፣ ዘላለማዊ ነው። ዘላለማዊ የሆነው እግዚአብሔርን የእሱን አገልግሎት የምንፈጸምበት ውሱን የሆነ መብራት እንዴት ይበራ ወደሚለው ደረጃ ነው የምንሄደው ማለት ነው። ስለዚህ መብራት በቤተ ክርስቲያን እንዴት ይበራል? አዎ ዘጸአት ምዕራፍ 27 ቁጥር 20 ላይ አንተም መብራቱን ሁልጊዜ ያበሩት ዘንድ ለመብራት አዎ ተቀጥቅጦ የተጠለለ ወይም ደግሞ ለመብራት አዎ የተስተካከለ የተጣራ የወይራ ዘይት አዎ እንዲበራ እንዲውል የእስራኤል ልጆች አዘዛቸው። ከእንጨት ከሆነ ተቀጥቅጦ ነው። ከዘይት ከሆነ ደግሞ ተጠሎ ነው። ተጠሎ አሁን ለምሳሌ ድሮ እንጨት ተቀጥቅጦ ይደርቅና ያ የደረቀው እንጨት መብራት ይሆን ነበረ። ቀጠለና በቤተ መቅደሱ ያለውን ደግሞ ምን አለ? ዘይቱን ታጠለዋለህ አለ። ከናሰሩ አይደለም ጭስ ያመጣል። ጭስ እንዳያመጣ እንዲያጠሉት ለእስራኤል ልጆች ንገራቸው። የተጠለለውን ዘይት በቀንዲል ላይ ያድርጉት። በቀንዲል ላይ አድርገው ክር ይጨምሩበት፣ ክሩ ላይ መብራት ያብሩ ይላል። ይሄ እንግዲህ ብሉይ ኪዳን ነው። ይቀጥልና መብራት የሚያበሩትን መቅረዙን ዕቃውንም ሁሉ የገጹም ህብስት መብራት የሚያበሩትን መቅረዙን ዕቃውንም ቀንዲሉንም የመብራት ዘይት የዕጣኑንም ዘይት አዎ አስተካክሉ። ዘጸአት 25:14። የተጣራ የታጠበ ታጥቦ መሆን አለበት ዕቃው። ዘይቱ ይጠላል። ዘይቱ የሚደረግበት ዕቃ ደግሞ የታጠበ መሆን አለበት። ክሩ ደግሞ የተስተካከለ መሆን አለበት። ይህን አድርግ ይላል። ይህን አድርግ ይላል። ይሄ እንግዲህ የብሉይ ኪዳን ነው። ወደ አዲስ ኪዳን ስንመጣ ጧፍ ነው የመጣው። ጧፍ በአንድ ቅዳሴ አምስት ቀዳሴያን አሉ። ገባሬ ሰናይ ቄስ አለ፣ ተጨማሪ ቄስ አለ፣ ገባሬ ሰናይ ዲያቆን አለ፣ ተጨማሪ ዲያቆን አለ፣ ተላላኪ ዲያቆን አለ። አምስት ናቸው ማለት ነው። ከዚያ ይቀጥልና ስድስትም ይሆናል፣ ሰባትም ይሆናል፣ 12ም 24ም ባለፈው ተምረነዋል። አሁን ባጭሩ ትንሹ ላይ እንነሳና አምስት ቀዳሴያን በቀደሱ ጊዜ ስንት ጧፍ አለ የሚለውን እንመልከተው። አንደኛ ዘይት የተባለ ቀንዲሉ ማለት ነው። ማዶ ላይ የማይንቀሳቀስ ዝም ብሎ የሚበራ ማለት ነው። አሁን ላይ በአምፖል አሁን ላይ በሻማ ተቀይሯል። ምንድን ነው? የቤተ ክርስቲያኑ ላይ ያለ ዘመናዊ መብራት አምፖል ማለት ነው። አምፖሉ ቀጥታ ይበራል ማለት ነው። ይሄ የማይንቀሳቀስ መብራት ማለት ነው። ቤተ መቅደሱ ላይ መንበሩ ላይ ያለው ምን ይሆናል ማለት ይበራል። ቅዱስ ላይ ያለው ይበራል። ማሕሌቱ ላይ ያለው ሶስት መብራቶች ይበራሉ ማለት ነው። ይሄ የማይንቀሳቀስ መብራት ነው። የሚንቀሳቀስ ግን ለምሳሌ ዲያቆን ገባሬ ሰናዩ ዲያቆን አንድ ጧፍ ይይዛል። ሁለተኛው ዲያቆን አንድ ጧፍ ይይዛል። ተጨማሪው ቄስ አንድ ጧፍ ይይዛል። ሶስቱ ጧፍ ይይዛሉ። ስድስተኛ ዲያቆን ተጨማሪ ድምፃ አጉያዥ ሲገባ ደግሞ ተጨማሪው ቄስ ይተውና ሶስቱ ዲያቆናት ብቻ ሶስት መብራት ይይዛሉ። አራተኛ ድምፅ ማጉያ የሚይዝ መጽሐፍ የሚገልጥ መብራት የሚያበራ ዲያቆን አብሮ ስላለ ሶስቱ ይይዛሉ። ገባሬ ሰናዩ ቄስና ተጨማሪው ቄስ ግን መብራት አይይዙም ማለት ነው። በአጭሩ በአንድ ቅዳሴ ውስጥ ሶስት መብራቶች አሉ። የት ላይ? ዲያቆኑ ላይ፣ የት ላይ? ተጨማሪ ዲያቆን፣ የት ላይ? ሶስተኛው ዲያቆን፣ ሶስቱ አሉ ማለት ነው። እንደ አጠቃላይ ደግሞ መንበሩ ላይ አምፖል አለ፣ ቅድስት ላይ አምፖል አለ፣ ማሕሌት ላይ አምፖል አለ፣ መቅደስ ላይ ከላይ ደግሞ አንድ አምፖል አለ። አጠቃላይ ሰባት መብራቶች ይሆናሉ ማለት ነው። እስመ ኍልቆ ሰብዕ ፍጹም በኀበ ዕብራውያን፣ ሰባት ቁጥር ፍጹም ነውና እነዚህ መብራቶች ይኖራሉ። በአጭሩ ግን በቤተ ክርስቲያን ሊጠፉ የማይገባቸው ግን ገባሬ ሰናዩ ዲያቆን፣ ምክትሉ ዲያቆን ወይም ደግሞ ተጨማሪ ይባላል፣ ሶስተኛው ዲያቆን። እነዚህ ሶስት መብራቶች ግን ሊጠፉ አይገባቸውም። አራተኛው በመንበሩ ላይ መብራት ባይኖር ሻማ ይደረጋል።
ሁለተኛ ደግሞ መብራት በሌለበት ጊዜ ለገባሬ ሰናዩ ተጨማሪው ቄስ ያበራለታል። ስንት ይሆናሉ? አምስት መብራቶች ይሆናሉ ማለት ነው። እነዚህ መብራቶች አይለዩም። እነዚህ እንዴት ይበራሉ ለሚለው ለምሳሌ ቅዳሴ ሲቀደስ የሚነበቡ መልእክታት አሉ። የመጀመሪያው ዲያቆን መልእክተ ጳውሎስ ያነባል። ሲያነብ መብራት ይዞ ጧፍ ይዞ ነው የሚወጣው። ጥሎ አይወጣም፣ ነውር ነው። አሁን በአሁን ሰዓት ላይ ያለው አምፖል ትልቅ አምፖል ዘመናዊ አምፖል አለ ተብሎ ዲያቆኑ ዝም ብሎ ባዶውን ወጥቶ ሲያነብ እናየዋለን። ግን ስርዓተ ቤተክርስቲያን አይፈቅድም፣ አይፈቅድም። ዲያቆኑ ከእጁ መስቀልና ከእጁ ጧፍ ሊለይ አይገባም። ስርዓተ ቤተክርስቲያን ማለት ይሄ ነው ማለት ነው። ይሄንን ይወጣና መልእክተ ጳውሎስ ያነበበው ዲያቆን ይህን አንብቦ ይመለሳል። እንደገና ተጨማሪው ዲያቆን ደግሞ ይወጣል። ምን ይዞ ይወጣል? ጧፍ ይዞ ይወጣል። መስቀል አይዝም፣ ጧፍ ይዞ ይወጣል። ይወጣና ምን ብሎ አንብቦ ይመለሳል። ሶስተኛ ደግሞ ተጨማሪው ቄስ ይወጣል። ይህም ቄስ ምን ይዞ ይወጣል? መብራት ይዞ ይወጣል። አዎ እጁ ላይ መስቀል አለ፣ የእጅ መስቀል አለ፣ ወይም ትከሻው ላይ የሚደረግ መስቀል አለ ለካህኑ ማለት ነው። ይህንን ይዞ ይወጣና አንቦ ይመለሳል ማለት ነው። ስንት ሆነ? ገባሬ ሰናዩ፣ ተጨማሪው ዲያቆን፣ ንፍቁ ዲያቆን፣ ተጨማሪ ቄስ፣ ሶስቱ መብራት ይዘው ወጥተው አነበቡ ማለት ነው። አራተኛ ገባሬ ሰናዩ ዲያቆን ወንጌል እንትን ምስባክ ሊሰብክ ሲወጣ ሶስቱም ዲያቆናት መብራት ይይዛሉ። መስቀል አንድ መስቀል ይይዛል። ገባሬ ሰናዩ መስቀል ይይዛል። ሶስቱም ዲያቆናት ግን ምን ይይዛሉ ማለት ነው? መብራት ይይዛሉ። ምስባኩን ይሰብካሉ። ምስባኩ ገባሬ ሰናዩ ሁለት ጊዜ፣ እኛ ሶስት ጊዜ፣ አምስት ጊዜ፣ በአምስቱ አዕማደ ምስጢር በአምስቱ ቅንዋት ምን ይሆናል? እንመላለሰዋለን፣ እንጮኸዋለን፣ እናገለግለዋለን ማለት ነው። ይቀጥላል። ገባሬ ሰናዩ ዲያቆን ሀሌሉያ ቁሙ ወአጽምዑ ይልና የሰበከው ምስባክ ጨርሶ ወደ ቤተ መቅደስ ይገባል። ወደ ቤተ መቅደስ ይገባና ዙሮ ከገባሬ ሰናዩ ቄስ ጋር ሲወጡ ገባሬ ሰናዩ ቄስ ወንጌል ቅዱስ ዘዜነወ ማቴዎስ፣ ማርቆስ፣ ሉቃስ የተናገሩት ማለት ነው። ዮሐንስ ግን ዘሰበከ ነው የሚባለው። ይሄ ልዩነት አለው። መጀመሪያ ምን ያደርጋል ማለት ነው? ወንጌሉን ፊቱን ወደ ምዕመናን አድርጎ ይወጣል። ወመጻሕፍት ይትከሠታ ለስን ይላል መጽሐፍ። ምን ይላል? ሰው ልጅ ዛሬ በተለያየ ምስክር በገንዘብም በዘመድም በወዳጅም ሊያስመሰክር ይችላል። በመጨረሻ ጊዜ ግን የወንጌል ምስክር ነው። ሰው ተምሮ፣ ሰው ሰምቶ፣ ሰው አስቀድሶ ካልተለወጠ ይህ ወደ ምዕመናኑ ዙሮ አዎ ወንጌል ቅዱስ ብሎ ካህኑ ያነበበው ወንጌል መጨረሻ ጊዜ ግን ተምራችሁ ነበር፣ አልፈጸማችሁም፣ አልኖራችሁበትም፣ አላደረጋችሁትም ብሎ የሚመሰክር ምስክር ሆኖ የሚቀር፣ ካደረግነው ወደ መንግስቱ ወደ ጽድቁ እንድንገባ የሚያደርገን፣ ካላደረግነው ካልፈጸምነው ደግሞ የምንኮነንበት ይሄ ቃል ነው ማለት ነው። ስለዚህ ካህኑ ወንጌሉን ይዞ ሲመጣ አሁንም ውጭ ላይ ሁለት ዲያቆናት አሉ። ምን ይዘዋል? ጧፍ ይዘዋል። ከውስጥ የሚወጡት ደግሞ ተጨማሪው ቄስና አንዱ ዲያቆን ምን አለ ይዘዋል። ይወጡና ያነባሉ ማለት ነው። ስለዚህ በቅዳሴው ሊበራ የሚገባው መብራት ይህንን ይመስላል ማለት ነው። ይህንን አባቶቻችን እንግዲህ መብራቱ ለምንድን ነው ከተባለ ሁልጊዜ እግዚአብሔር ብርሃን ስለሆነ፣ ይልቁንም ደግሞ ባለፈው ተምረናል። አንደኛ የተፈጥሮ ብርሃን የሰጠ እግዚአብሔር ለምሳሌ ፀሐይን፣ ጨረቃን፣ ከዋክብትን ረቡዕ ዕለት ፈጥሮ የብርሃን ባለቤት መሆኑን ሊያሳውቀን የሰጠ አምላክ ዘላለም ብርሃን ስለሆነ ንዑ ናንሶሱ በብርሃኑ፣ በብርሃኑ እንመላለስ ብሏልና ለእርሱ የሚቀርበው ምስጋና ለብርሃናዊ መልአክ ብርሃን የባህሪ የሆነ ለሆነ እግዚአብሔር የሚቀርበው ምስጋና በብርሃን ስለሆነ፣ ለምሳሌ ማሕሌት ተቁሞ ቅዳሴ እየተቀደሰ መብራት ቢጠፋ ይቆማል፣ ቀጥ ይላል። እስከ መቼ? እስከሚያልቅ ድረስ፣ መብራቱ እስከሚበራ ድረስ። መብራቱ ቶሎ መብራት አለበት። መብራት በሌለበት ሰዓት መቀደስ ስለማይቻል ማለት ነው። ይህን ይናገራል ማለት ነው። ስለዚህ የመጀመሪያው ተፈጥሮ ፀሐይን ብርሃኗ የማይለካ፣ ጨረቃን ቀዝቃዛ፣ ከዋክብትን የቀዘቀዘ፣ ይህም ብርሃን ለሰጠ አምላክ በብርሃን ነው ቅዳሴ የሚቀደሰው። ሁለተኛው ሰው ሰራሽ ነው፣ አምፖል ነው። ይሄ አምፖል በላይ ስለተሰቀለ በመንበር ላይ ስላለ ጧፉ ሊቀር አይቻልም፣ ፍጹም አይቻልም። ለምሳሌ ጧፉ እጃችን ላይ ነው ያለው፣ እንቆጣጠረዋለን። አምፖሉን ግን እኛ አንቆጣጠረው። የሚያበራውም የሚያጠፋውም ሌላ ክፍል ነው፣ ሌላ ክፍል ነው። ስለዚህ የሚያበራውም ሌላ ክፍል ነው፣ የሚያጠፋውም ሌላ ክፍል ነው። መቼ እንደሚያበራው መቼ እንደሚያጠፋው እኛ ምንም አይነት መረጃ የለንም። ነገር ግን አንድ ክርስቲያን ወይም ደግሞ አዎ ካህናትም ሆነ ምዕመናን ሊያውቁት የሚገባ ነገር ቢኖር በቤተ ክርስቲያን ውስጥ የሚበራው መብራት ስርዓቱን ጠብቆ መብራት እንዳለበት እንኳን ካህናት ምዕመናን ማወቅ እንዳለባቸው ስርዓተ ቤተ ክርስቲያን ያስተምራል። አንድ መብራት እንኳን ቢጎል ምዕመናን ዓይን ናቸውና እንዴት መብራት ጎደለ ብለው መጠየቅ ከሌለ ገዝቶ ማቅረብ፣ ስርዓቱ እንዳይጓደል ግን ተቆርቋሪ መሆን እንዳለባቸው ስርዓተ ቤተክርስቲያን ያስተምራል ማለት ነው። ስለዚህ አንደኛው የተፈጥሮ ብርሃን ፀሐይ፣ ጨረቃ፣ ከዋክብትን የፈጠረ እግዚአብሔር ስለሆነ ለእሱ በብርሃን ቃለ እግዚአብሔር መቅረብ ስላለበት፣ ምስጋና መቅረብ ስላለበት፣ ሁለተኛው ሰው ሰራሽ አምፖል ቢኖርም ነገር ግን ጧፍ መለየት ዘይት መለየት እንደሌለበት የቤተ ክርስቲያኗ ስርዓት። አንዳንድ ቦታ ላይ ሰለጠን ብለው ዘመናዊ መብራት አምፖል አለ ብለው መብራት ጧፉን ይተዋሉ። ይሄ ስርዓተ ቤተክርስቲያን አይደለም። እንደ አጋጣሚ እስቲ እንደው በሰው ሰውኛው እንውሰደውና እዚህ ላይ ጧፍ ሳይይዙ፣ ሻማ ሳይይዙ፣ ዘይት ሳይይዙ እየቀደሱ እንዳሉ መብራቱ ቢጠፋ ቅዳሴውን በጨለማ ቀደሱት ማለት ነው። ስለዚህ በእውነት ያስጠይቃል ያስጠይቃል ማለት ነው። ሌላኛው ሶስተኛው የአእምሮ መብራት ነው። የአእምሮ መብራት ለሕፃናትም ለወጣትም ለሽማግሌዎች ብርሃንን የሰጠ፣ እውቀትን የሰጠ፣ ይሄ የብርሃን አሬት ቀዳሲዋን እንዲቀድሱ፣ ምዕመናን አውቀው እንዲጾሙ፣ እንዲጸልዩ፣ እንዲቆርቡ የአእምሮ ብርሃን የሰጣቸው እግዚአብሔር ስለሆነ ለእግዚአብሔር ምስጋና ሲያቀርቡ በብርሃን መሆን አለበት። ለምሳሌ ምዕመናንም በቤታቸውም ይሁን በየትኛውም ቦታ ላይ ሲጸልዩ ጧፍ ይዘው መጸለይ እንዳለባቸው ነው የሚናገረው። አዎ፣ በሞባይላቸው ሊሆን ይችላል፣ በጧፍ ሊሆን ይችላል፣ በሻማ ሊሆን ይችላል። ይዘው መጸለይ እንዳለባቸው ሥርዓተ ቤተክርስቲያን ያስተምራል ማለት ነው። አራተኛውና የመጨረሻው የኢየሱስ ክርስቶስ ብርሃንነት ነው። ኢየሱስ ክርስቶስ ዘላለማዊ ብርሃን ስለሆነ ለእሱ የሚቀርብ አገልግሎት አጠቃላይ በመብራት መሆን እንዳለበት ያስተምራል ማለት ነው። ስለዚህ ጨለማ ብዙ የጥፋት ትርጉም አለው። ጨለማ ኃጢአት ነው። ጨለማ መገዳደል ነው። ጨለማ ድንቁርና ነው። ጨለማ አለመተማመን ነው። ጨለማ መነቃቀፍ ነው። ጨለማ መጨካከን ነው። አንድ ግን ጨለማ የረጋ ነውና የረጋ ነገርም ይመስላል ተብሎ ተቀምጧል። ግን ከብዙ ትልቁ ግን ጨለማ የጨለማ ባህሪ ነውና በጨለማ ቅዳሴ አይቀርብም፣ ምስጋና አይቀርብም። እንኳንስ የማህበር አገልግሎት፣ የቅዳሴ አገልግሎት፣ የግል አገልግሎትም በጨለማ አይጸለይም። እስኪ ወደ እኛ ቤት እናምጣው። ሰው መብራት አብርቶ ምግብ ይበላል። ምግብ እየበላ እንዳለ ጨለማ መብራቱ ቢጠፋ መብራት እስከሚበራ ምግቡ ምን ይሆናል? ይቋረጣል። አየው፣ የእኛ ቤት መብራት ጠፍቶ፣ አዎ፣ ምግቡን አቋርጠነው ጧፍ ፍለጋ፣ ሻማ ፍለጋ፣ ባትሪ ፍለጋ፣ አዎ፣ የምንሄድ ከሆነ፣ እንጀራውን በጨለማው ምክንያት የምናቋርጠው ከሆነ የእግዚአብሔር አገልግሎት እንዴት ሊሆን ይችላል የሚለውን ሁሉም ሊረዳው ሊያውቁ ያስፈልጋል ማለት ነው። ስለዚህ በቅዳሴ ጊዜ ያለ መብራት ቅዳሴ መቀደስ እንደማይችል ሥርዓተ ቤተ ክርስቲያን ያስተምራል ማለት ነው። በሌላ መልኩ በዚህ በአንድምታው ላይ ምን የሚል ነገር አለ? መብራት፣ አዎ፣ በማቴዎስ ወንጌል ምዕራፍ 25 ላይ መብራትና ዘይት ይዘው የተገኙ ወደ ሰርጉ ቤት ገቡ። ዘይት ይዘው መብራት ያልያዙ ግን ቤቱ ተዘጋባቸው ነው የሚባለው። መብራት ማለት ሃይማኖት ነው። ዘይት ማለት ፍቅር ነው። ስለዚህ መብራት ሳትይዝ ፍቅርም ሳትይዝ ብታገለግለው አገልግሎቱ ለእግዚአብሔርም ለአንተም ስለማይሆን በቅዳሴ ጊዜ ተጠንቅቀን ይህን ልናቀርብ ያስፈልጋል ማለት ነው። በቤተ ክርስቲያን ብዙ መብራት ማብራት ታዘዋል ይልና በተለይ ቅዱሳት መጻሕፍት ማለት መልእክተ ጳውሎስ፣ መልእክተ ሐዋርያት፣ ግብረ ሐዋርያት ሲነበቡ ቤተ ክርስቲያኑ በጣም የበራ እንዲሆን ታዘዋል። ይልቁንም ወንጌል ሲነበብ እጅግ በጣም መብራት ማብዛት እንደሚገባ በቤተ ክርስቲያን ስርዓት ተሰርቷል ይልና የቤተ ክርስቲያን የስርዓት አገልግሎት መጽሐፍ ይናገራል። ብዙ የድጋፍ መጽሐፎች አሉ። እነሱን ሌላ ጊዜ እናያቸዋለን፣ የሚገልጡ ማለት ነው። ስለዚህ መብራት በዚህ አይነት መልኩ ተበርቶ ነው ቅዳሴው እስከሚያልቅ ድረስ፣ እትዉ ተብሎ በሰላም ወደ ቤታችሁ ግቡ የሚለው አገልግሎት እስከሚያልቅ ድረስ ይህ ሁሉ መብራት አለበት። ወደ ቤታችሁ ግቡ ተብሎ ሦስቱም በሮች ከተዘጉ በኋላ በምስራቅ በኩል የሚወጣው ዲያቆን ሁሉንም መብራቶች አጥፍቶ ለጥንቃቄ ቤተ መቅደስ መጋረጃ እንዳይቃጠል፣ መጻሕፍት እንዳይቃጠሉ ሁሉንም አጥፍቶ ይወጣል ማለት ነው። እንደገና በበነጋው መጥተው አገልግሎት ሲጀምሩ መብራት ይበራል ማለት ነው። ስለዚህ ቤተ ክርስቲያን ያለ መብራት አገልግሎት አይጀመርም፣ አገልግሎት አይጠናቀቅም ማለት ነው። ይሄ ቤተክርስቲያናችን ስራ ስለሆነ ይህንን አውቀን እንድንራመድ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ሌላው በታቦት ፊት ለመስገድ የሚል ደግሞ ቀጥሎ ለመጸለይ ካልሆነ በቀር ማንም በማንም ሰው ወደ መቅደስ ገብቶ እንዲቀመጥ አልተፈቀደለም። አሁን ደግሞ ቤተ መቅደስ ውስጥ ያለ ስርዓት እንመለከታለን። ለምሳሌ አሁን ሶስት አይነት ወባቲ ለዛቲ ቤተክርስቲያን፣ ቤተክርስቲያን ሶስት አይነት ስርዓት አላት ብለናል። የመላእክት ስርዓት ኢዮር፣ ራማ፣ ኤረር የተባሉ የመላእክት ከተሞች በዚያ መቅደስ፣ ቅድስት፣ ማህሌት። አሁን በሶስቱ ታከናውናለች። አሁን ግን አራት ነው፣ አውደ ምሕረትም ስላለ ማለት ነው። አሁን ወደ መቅደስ እንግባ። መቅደስ የሚገቡ ድሮ አባቶቻችን ወገባቸውን ታጥቀው አደግድገው የእነሱን ሱሪ አውልቀው የቤተክርስቲያኑን ሱሪ ለብሰው የቤተክርስቲያኑን ቀሚስ ለብሰው የቤተክርስቲያኑን ካባ ለብሰው ሶስት ጊዜ ይሰግዱና ይገባሉ። ከገቡ በኋላ ወደ አገልግሎት ይቀጥላሉ። ነገር ግን ቤተ መቅደስ ውስጥ ገብቶ ማውራት አይቻልም። ሞባይል መንካትም አይቻልም። ስልክ መደወልም መደዋወልም አይቻልም። ቤተ መቅደሱ ውስጥ ገብቶ የግል ጸሎትን መጸለይ አይቻልም፣ አይቻልም። አዎ እንዲህ ነው የሚለው። ምንድን ነው የሚለው? በታቦት ፊት ለመስገድ፣ ለመጸለይ፣ ለመቀደስ፣ ለማስተማር ካልሆነ በቀር ማንም ሰው ወደ መቅደስ ገብቶ እንዲቆም አልተፈቀደም፣ አልተፈቀደም ይላል። ይቀጥልና ማውራትም አይቻልም፣ ስልክ መናገርም አይቻልም። ስልክ ዘግቶ ወይም silent አድርጎ መግባት፣ ለሁለት ጌቶች መታዘዝ አንችልም። ማቴዎስ 6 ላይ ለእግዚአብሔር ከሆነ ለእግዚአብሔር፣ ለገንዘብ ከሆነ ለገንዘብ ነው። ሰው ቅዳሴ ከገባ በቃ እግዚአብሔር ማመስገን ብቻ ነው። ስልክ አንስቶ ማውራት ሌላ ማገልገል አይቻልም። አንዱን ብቻ ጸሎት፣ ምስጋናው ለምሳሌ ቅዳሴ ጸሎት ነው። በጸሎት ላይም ሌላ ጸሎት የለም። አንድ ሰው እየቀደሰ ሌላ ዳዊት አውጥቶ አይጸልይም። አንድ ሰው እየቀደሰ ሌላ ቃለ እግዚአብሔር ያንኑ አሐዱ ተብሎ እቱ እስከሚባል ድረስ መውጣት ያለበት መግባት ያለበት በአንዱ ቅዳሴ ስርዓት ብቻ ነው ነው የሚለው። አዎ ለሁለት ጌታ መታዘዝ ስለማይችል አንዱን ቅዳሴ ቀድሶ መውጣት ነው። ይቀጥልና ምዕመናን መግባት አይችሉም ወደ መቅደስ። ታቦት መንካት ቀሳውስት ብቻ፣ ዲያቆናት አይችሉም። ምዕመናንም ወንድም ሴትም ታቦት መንካት አይቻልም። ለምሳሌ ታቦቱን ፓትርያርኩ፣ ሊቃነ ጳጳሳቱ፣ ጳጳሳቱ፣ ቆሞሳቱ፣ ካህናቱ እነዚህ ታቦት መሸከም ታቦት መንካት ይችላሉ። ዲያቆናት ግን ታቦት መንካት አይችሉም፣ አይችሉም። ምዕመናን አይታሰብም። ወንዶችም ሴቶችም ታቦት መንካት አይቻልም። ለምሳሌ አንድ ታሪክ ልንወስድ እንችላለን። ዜና መዋዕል 8:11 ላይ ታቦተ ጽዮንን እስራኤላውያን እግዚአብሔርን በድለው በጦርነት ተመተው ፍልስጤማውያን ወሰዱ። ወስደው በዳጎን ስር አስቀምጠው ታቦተ ጽዮን ደግሞ ጣዖቱን ዳጎንን አመድ አድርጋ አዎ በእባጭ መታቸው። ወደ እስራኤል በሁለት ወይፈኖች አዎ የወርቅ ካሳ ሰጠው ሲመልሷት ኦዛ የተባለ ምዕመን በደስታ ነው፣ ስለማይገባው ነው እንጂ ሰውየው ሌላ ክፍል አይደለም። ነገር ግን ታቦት መንካት ስለማይችል ነው። አያችሁት፣ ጊደሮቹ የተሸከሙትን ታቦት በቀንበር ላይ በሞፈር ላይ ነውና እሱ ግን መንካት አልቻለም። እየዘለሉ መጥተው ኢየሩሳሌም አስገብተው ወደኋላ ሲመለሱ ኦዛ ደስ አለውና ዘሎ ታቦተ ጽዮንን ነካ፣ ተቀሰፈ፣ ሞተ ማለት ነው። አየው። ስለዚህ ታቦትን ጽላትን መንካት የሚችሉ ካህናት ናቸው ማለት ነው። አዎ ታቦተ ጽዮንን የያዙ በሬዎች ወደ ኢየሩሳሌም በደረሱ ጊዜ በሬዎች ይፋንኑ ነበረ። ኦዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔርም ቁጣ በኦዛ ላይ ነደደ። እግዚአብሔርም ስለ ድርጊቱ በዚያው ቀሰፈው። በእግዚአብሔርም ታቦት አጠገብ በዚያው ሞተ። የእግዚአብሔር ታቦት አዎ የገባበት ስፍራ ቅዱስ ነውና ወደ ቤተ ክርስቲያን ስንገባ በጥንቃቄ እንግባ ይላል። እንደውም ይሄ ኢያሱ ሲራክ የተባለው ሊቅ ምን ይላል? ወደ ቤተ ክርስቲያን በገባህ ጊዜ እግርህንም አንደበትህንም ጆሮህንም ጠብቅ ይላል። ስለዚህ ይህንን ነው እንደ አንዳንድ ነጥቦች እናንሳ እና እንጨርሳለን። በታቦት ፊት ለመስገድ ለመጸለይ ካልሆነ በቀር ማንም ሰው ወደ መቅደስ ገብቶ እንዲቆም አልተፈቀደለትም። እንዲቆም እንኳን መነጋገር፣ እንኳን ማውራት፣ እንኳን መጸለይ ውስጥ መቅደስ ውስጥ ገብቶ አገልግሎት ብቻ ነው። በመቅደሱ ያለው አገልግሎት ምንድን ነው ማለት ነው? ዕጣኑን ማሳረግ፣ ግንዘቱን መድገም፣ ቅዳሴውን መድገም ይናቀል ከዚያ ቅዳሴ መግባት ነው። እሺ ቅድስት ላይ ያለ ሰዓታት ነው፣ ሰዓታቱን መቆም ነው። ማሕሌት ላይ ያለው ማሕሌተ እግዚአብሔር ነው፣ ያን መቆም ነው። ወሬ በማንኛውም ደረጃ ላይ አገልግሎ ማንም ይሁን ማንም እስከሚወጣ ድረስ ወሬ አልተፈቀደም ማለት ነው። ይህንን ነው የሚናገረው። በዚህ መጠቀም ያስፈልጋል። ካህን ካልሆነ በስተቀር ከምዕመናን ወገን ማንኛውም ሰው ወደ መቅደስ ገብቶ ሥጋ ወደሙ አይቀበልም፣ ወደ ታቦትም አይጠጋም። ፍትሐ ነገሥት አንቀጽ 1 ኢያሱ 3:4፣ መጽሐፈ ኢያሱ 3:4 ስትመለከቱ ለምሳሌ ቤተ መቅደስ ውስጥ ካህናቱ መንበሩ ላይ ይቆርባሉ፣ ዲያቆናቱ ደግሞ ወርዶ ይቆርባሉ ማለት ነው። ካህናት የሆኑ ውስጥ ገብተው ሊቆርቡ ይችላሉ። ከዚህ ውጭ ግን ሁሉም መቅረብ የሚችለው ቅድስቱ ላይ ነው። ቅድስቱ መቁረቢያ ነው፣ ማህሌቱ ደግሞ ማህሌተ እግዚአብሔር መቆሚያ ነው ማለት ነው። ይህን ነው የሚናገረው። ሴቶች ወደ መቅደስ እንዲገቡ በመቅደስ ውስጥ እንዲጸልዩ አልተፈቀደም። ፍትሕ መንፈሳዊ 44 ላይ ማለት ነው። አልተፈቀደም፣ አልተፈቀደም። በቤተ ክርስቲያኑ ቅጽር ግቢና የውጭ አደባባይ ገበያ ክልክል ነው። አሁን ዛሬ በየቤተ ክርስቲያናቱ ውስጥ ላይ ብዙ ነገር እናያለን። እንደው አንድ ታሪክ እንውሰድ። ይሄ የዮሐንስ ወንጌል ምዕራፍ 2 ላይ ወደ መቅደስ ሲገባ በመቅደሱ ውስጥ ዙሪያውን በግቢው መገበያያም መማማሪያም አድርጎ አገኛቸው ይላል። ምንድን ነው እሱ? ይማራሉ፣ በዚያው ደግሞ ገበያ ያደርጋሉ። ወገፍትአ ማዕዳቲሆሙ ለመወልጣን። በዚህ ጊዜ ጅራፍ አነሳና እንስሳቶቻቸውንም አስወጣ፣ ገበታቸውንም ገለባበጠ፣ ነጋዴዎቹንም ከግቢ አስወጥቶ የአባቴ ቤት የጸሎት ቤት እንጂ የመነገጃና የገበያ ቦታ አይደለም ብሎ አጸዳ ይላል። ምንድን ነበር በወቅቱ የነበረው ብለን ስንወስድ ግብር በዝቶባቸው ስለነበረ ሰዎች ቤተክርስቲያን መሄዳችንና መማራችን ካልቀረ፣ አዎ መጀመሪያ ሄደን እንማር፣ ከተማርን በኋላ በዚያው በግቢው ግብር በሌለበት በዚያ ውስጥ ላይ እንማማር ብለው ገበያ ላይ ያለውን ገበያ ወደ ቤተ መቅደስ አመጡት። በዚህ እግዚአብሔር አዘነ። አሁንም አዎ በቤተ ክርስቲያኑ ዙሪያ ላይ በእውነት ስናየው በየክብረ በዓሉ በየወርሃ በዓሉ ስንመለከተው አምልኮተ እግዚአብሔር የሚመለክበት ሳይሆን የስጋ ገበያ ሆኖ ነው የምናየው። ይሄ በእውነቱ ያስጠይቃልና መምህራን ጥሩ አድርገን ተምረን ገበያውን ከቤተክርስቲያን ከእድሞ ውጭ ልናደርገው ያስፈልጋል። ውስጥ ላይ አይፈቀድም፣ በፍጹም አይቻልምና ይህን ማስተካከል አለብን። ካላስተካከልን ግን ተጠያቂ ነው። ለዚህ ዋቢ የሚሆኑ ቁጥሮች ልስጣችሁ። በቤተ ክርስቲያን ቅጽር ግቢና የውጭ አደባባይ ገበያ ክልክል ነው። ኤርምያስ 7:11፣ ማቴዎስ 21:12፣ ማርቆስ 11:15፣ ሉቃስ 19:45፣ ዮሐንስ 2:13፣ ፍትሕ መንፈሳዊ። እነዚህን ሁሉ ስናነባቸው በቤተ ክርስቲያን ውስጥ ላይ ምንም አይነት ገበያ እንደማይፈቀድ ይናገራሉ። እኔ ይገርመኛል። ትናንትና ወደ ቁልቢ ገብርኤል ይሄዱ የነበሩ ሰዎች፣ አዎ ታኅሳስ ገብርኤል ጾም ነው። በጾም ጊዜ በገና ጾም ላይ በሬ ተሸክመው ስጋ አርደው ሊበሉ በሬ ተሸክመው ወደ ቤተክርስቲያን ይሄዱ እንደነበር እናውቃለን። እስከ ቅርብ ጊዜ፣ እስከ ቅርብ ጊዜ ግን አይደለም። ሰው ወደ መንፈሳዊ አገልግሎት እየሄደ እንዴት በሬ ተሸክሞ ይሄዳል? በሬ ተሸክሞ እንዴት ይሄዳል? ገዳም እየሄደ የጽድቅ ቦታ እየሄደ ቆሎና ውሃ ይዞ መሄድ ሲቻል በሬ ተሸክሞ ሄዶ እዚያ አርዶ አወራርዶ በልቶ ለመምጣት ይሄ በእውነት ቤተክርስቲያኗን የሚያሳዝን እግዚአብሔር የሚያሳዝን ነውና ስርዓተ ቤተክርስቲያንን ያልጠበቀ ስለሆነ አሁንም ሊቀረፍ ይገባል የሚል መልእክት አለኝ። እዚህ ጋር ይቀጥላል። በቤተ ክርስቲያኑ ውስጥ በቅጥር ግቢም ቢሆን ግብዣ ማድረግ፣ መብላት፣ መጠጣት ክልክል ነው። መውጣት አለበት። አውደ ምሕረቱ ላይ የሚከናወነው ወንጌልና ዝማሬ ብቻ ነው። አንዳንድ ጊዜ ካለማወቅ እናቶቻችን ልጆቻቸውን ቤተ መቅደሱ ያቆርቡና አውደ ምሕረቱ ላይ ወጥተው ብስኩት አይደለም፣ ውጭ ላይ ነው መሆን። አውደ ምሕረቱ ላይ አዎ ጡጦ እንኳን አይቻልም። ራሱ መውረድ ያስፈልጋል። ወተት ነው። አዎ ሕፃናት እንዳይቀሰፉ መቅደሱ ወጥቶ አውደ ምሕረቱ ላይ ወንጌል ከሚነገርበት፣ ታምር ከሚነበብበት፣ ታቦታት ከሚቆምበት ወርዶ እዚያኛው እድሞ ላይ በገጠሩ ላይ ስንመለከት አሁን ሶስት አይነት እድሞ አለ። አሁን የትኛው ላይ ነው? ሶስተኛው መጨረሻው ላይ ነው መክለፍቱም ሌላውም ሌላው መሆን ያለበት። አሁን ግን አዲስ አበባ ላይ ስንመለከት እዚያው ውስጥ ላይ አይሆንም። ይሄ ሕፃናትን የሚያስቀስፍ ነውና እዚህ ላይ ጥንቃቄ ያስፈልጋል። በተለይ በተለይ ደግሞ ቤተ መቅደሱ ውስጥ ላይም አንዳንዶች ይሳሳታሉ። ቀጥሎ ደግሞ አውደ ምሕረቱ ላይም እነዚህ ሁለት ነገሮች መጠበቅ አለባቸው። ይህንን ልናስተምርና ልንናገር ምዕመናን አውቀው ሊተረጉሟቸው ሊፈጽሟቸው የሚገቡ ናቸው የሚል መልእክት አለኝ። ሌላው ከቤተ ክርስቲያን የገባውንና የተቀደሰውን ንዋየ ቅድሳት እንደገና ወደ ውጭ አውጥቶ በስጋዊ አገልግሎት ማዋል አይገባም ይላል። ይሄ እንደው እዚህ በትንቢተ ዳንኤል ምዕራፍ 5 ላይ ብልጣሶር ከኢየሩሳሌም ተማርኮ የመጣውን የቤተ መቅደሱን ንዋየ ቅድሳት አው ማርኮ አመጥቶ በግቢው አደረገና ከዕለታት በአንድ ቀን ድግስ አስደግሶ መኳንንቱን ጠርቶ ሕዝቡን ጠርቶ ሲመገብ አንድ ነገር ትዝ አለው። እየጠጣ ስሜት እየጋለ ሲሄድ ከኢየሩሳሌም ተማርከው የመጡ ከቤተ መቅደሱ ከመሰዊያው የመጡትን የወርቅ ጽዋዎች የብር ጽዋዎች አምጡልኝ ልጠጣባቸው አለና ሰው እንግዲህ ውድቀቱና ሞቱ ሲቀር እግዚአብሔርን መደፋፈር ነው። አስመጣና መጀመሪያ ጥፋቱ አዎ ሕዝቡን ይማርክ ግድ የለም እስቲ እንደው በጦርነት ውስጥ ነው። የመጀመሪያው ጥፋት የእግዚአብሔርን ንብረት ይዞ መሄዱ ነው። ቤተ ክርስቲያንን መደፋፈሩ ነው። ሰው ሰውን ቢበድል እግዚአብሔር ይቅር ይለዋል። ሰው ግን እግዚአብሔርን ቢበድል ማን ይቅር ይለዋል? ኤሊም ተናግሮታል፣ በወንጌልም ተናግሯል። ስለዚህ መጀመሪያ እስራኤልን አጥር ደፈረ፣ ደንበር ደፈረ፣ ገባ። አዎ ማረከ፣ ወደ ባቢሎን ይዞ ወረደ። ይዞ ሲወርድ በቤተ መቅደሱ የነበረውን ንዋየ ቅድሳት ይዞ ሄደ። ይሄ ድፍረት ነው። ቀጠለና ደግሞ በቤተ መቅደሱ ውስጥ የነበረውን ደግሞ አዎ በቤቱ ካስቀመጠ በኋላ በቤቱ የተቀመጠውን ምን አደረገ? አምጦ ሊጠጣበታልና በወርቅ ጽዋው በዛ አዎ መቀደሻ በሆነው መጠጣት ጀመረ። ሲጠጣ ግድግዳው ላይ ማኔ ቴቄል ፋሪስ የሚል ጽሑፍ ተጽፏል። አዎ ቀለህ ተመዝነህ ነበር፣ ቀለህ ተገኘህ። እግዚአብሔር ንጉሥ አደረገህ። ነገር ግን አንተ ጊዜያዊ ነህ። ዘላለማዊ ንጉሥ መድኃኔዓለም እግዚአብሔርን ተገዳድረኸዋልና መንግስትህ ፈረሰ አለው እግዚአብሔር። ሕይወታችን እንዳይፈርስ፣ አገልግሎታችን እንዳይቋረጥ፣ አዎ ሃይማኖታችን ተጠብቆ እንዲኖር፣ ማንነታችን ተጠብቆ እንዲኖር ስርዓተ ቤተክርስቲያንን አውቀን ተምረን ተማምረን የእግዚአብሔርን ድርሻ ለእግዚአብሔር የእኛን ኑሮ ደግሞ ለእኛ አድርገን በመቅደሱ ምንድን ነው፣ በቅድስቱ ምንድን ነው፣ በማሕሌቱ ምንድን ነው፣ በአውደ ምሕረቱ ምንድን ነው ስርዓቱ የሚከናወነው ብለን አውቀን ቅዳሴ ሲቀደስ ስንት ጊዜ ደወል አለ፣ ስንት ጊዜ ዕቃችን ይመታል፣ ቅዳሴ ሲቀደስ ስንት መልእክታት ይነበባሉ፣ ስንት ወንጌል ይነበባል፣ ስንት ምስባክ ይሰበካል፣ ቅዳሴ ሲቀደስ ስንት መብራት ይበራል፣ ስንት ዘይት ይበራል የሚለውን ነገር አውቀን አዎ ስርዓተ ቤተክርስቲያን ጠብቀን እንድንጓዝ የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። ይህ ገብረ መስቀል ሚዲያ ነው። ቤተሰብ ሁኑ፣ share አድርጉ፣ subscribe አድርጉ፣ like አድርጉ፣ ሚዲያው እንዲያድግ ማክሰኞና ዓርብ ሁልጊዜ በየሳምንቱ ይህን ስርዓተ ቤተክርስቲያን ተማምረን እንጨርሰዋለን። ያስተማረን የመከረን አምላክ ክብርና ምስጋና አምልኮትና ውዳሴ ለስሙ ይሁን። ወስብሐት ለእግዚአብሔር።